የአማራን ሕዝብ ያስቆጣው የታዋቂው ሙዚቀኛ የካሙዙ ካሳ የበዓል ዝግጅት ነገሩ በእጅጉ ከፍቷል። የአማራ ሕዝብ እንደ ኢትዮጵያዊ ያልተቆጠረበት መድረክ በርካታ የአማራ ተወላጆችን በእጅጉ አስቆጥቷል። ጉዳዩን በዝርዝር እንመለከታለን። የኢትዮጵያ መንግስት ዝምታውን ሰበረ። የኤርትራ ጩኸት ከቁብ አልተቆጠረም። ኤርትራ ደጋግማ ድምጿን ብታሰማና ኢትዮጵያን ብትከስም ከኢትዮጵያ የተሰጠው ምላሽ ግን በእጅጉ መነጋገሪያ ሆኗል። የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪንና የቅርብ ረዳቶቻቸው በክርስትና ቅዱሳት መልክ የሚያሳይ መጽሐፍ ሽፋን የሩሲያን የውጭ ጉዳይ ሚኒስተር በእጅጉ አስቆጥቷል። መረጃውን በዝርዝር እንመለከታለን። የአሜሪካው ፕሬዝደንት ዶናልድ ትራምፕ ከፍተኛ ተቃውሞ ገጥሟቸዋል። እኚህን መረጃዎች በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል። ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ። በካሙዙ ካሳ አስተባባሪነት በሞስኮና በሴንት ፒተርስበርግ የቀረበውና በኢትዮጵያ ባህልና ስፖርት ጭምር ድጋፍ የተደረገለት ኢትዮጵያን ለዓለም የማስተዋወቅ የኪነ ጥበብ ዝግጅት የአማራን ሕዝብ ባህልና ማንነት ሆን ብሎ ያገለለ ነው በሚል በሩሲያ በሚኖሩ የኢትዮጵያ ማህበረሰብ ዘንድ ከፍተኛ ቁጣን ቀስቅሷል። በሩሲያ የኢትዮጵያ ማህበረሰብ ባወጣው ግልጽ ደብዳቤ መሰረትም መስከረም 5 ቀን 2018 ዓ.ም በሞስኮ የተካሄደው የካሙዙ ካሳ ኪን ኢትዮጵያ የተሰኘው ቡድን ዝግጅት የኢትዮጵያን ሙሉ ባህል ከማንጸባረቅ ይልቅ አማራ የሚባል ሕዝብ በኢትዮጵያ እንደሌለ አስመስሎ ያቀረበ ነበር። ይህ ድርጊት በኢትዮጵያውያን መካከል መቃቃርን ለመፍጠር ያለመ ነው ያሉት የማህበረሰቡ ተወካዮችም ጉዳዩን ለአዘጋጆቹ ሲያቀርቡ ምን ታመጣላችሁ የሚል የስላቅ ምላሽ እንደተሰጣቸውና ቅሬታቸውም ጆሮ ዳባ መባሉንም ገልጸዋል። ይህ ክስተት ይበልጥ አሳሳቢ የሆነው ዝግጅቱ የኢትዮጵያ የባህልና ስፖርትና በሩሲያ የኢትዮጵያ ኤምባሲ እውቅናና ድጋፍ ያለውም በመሆኑ ነው። የመንግስት ተቋማት ድጋፍ የሚያደርጉለት የባህል ዝግጅት እንዴት የአንድን ህዝብ ማንነት ሊያጠፋ ቻለ የሚለው ጥያቄ በስፋት እየተነሳም ይገኛል። ይህ በሞስኮ የተፈጠረው ውዝግብ በኢትዮጵያ ውስጥ ያለው የፖለቲካ ውጥረት በባህልና በኪነ ጥበብ መድረኮች ላይ እንዴት እየተንጸባረቀ እንደሆነ አመላካች ነው የሚሉት አስተያየት ሰጮችም የመንግስት ምላሽ አለመስጠትና የአዘጋጆቹ ንቀት የተሞላበት ምላሽም በማህበረሰብ ውስጥ ያለውን የቁጣ ስሜት ያባባሰ ሲሆን ጉዳዩ በቀጣይ በሌሎች የዓለም ከተሞችም በሚኖሩ ኢትዮጵያውያን ዘንድ እንዴት ያለ አስተዋጽኦ እንደሚኖረው ጊዜ የሚመልሰው ይሆናል ሲሉም ተናግረዋል። በሚሊዮን ብር የሚቆጠር ገንዘብ ተከፍሎት ዝግጅቱን ለማዘጋጀት የወሰደው ካሙዙ ካሳ በሩሲያ በሚኖረው የኢትዮጵያ ማህበረሰብ የቀረበበትን ቁጣ ተከትሎ የሰጠው ምላሽም የለም። የውጭ ጉዳይ ሚኒስቴር ለኤርትራ ተደጋጋሚ ውንጀላ ምላሽ ሰጥቷል። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለው መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲልም የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴር መስሪያ ቤቱ ይህንን የገለጸው በባህር በር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ማብራሪያ በሰጡበትም ወቅት ነው። የኢፌዴሪ ውጭ ጉዳይ ሚኒስቴር በሰጠው ሳምንታዊ መግለጫ ላይ አራት ዋና ዋና ጉዳዮች ላይ ትኩረት አድርጓል። እነርሱም የህዳሴ ግድብ መመረቅና ዲፕሎማሲያዊ አድምታዎቹ፣ ባሳለፍነው ሳምንት የተከናወኑ የአፍሪካ ካሪቢያን ሀገራትና የአፍሪካ የአየር ንብረት ለውጥ ጉባኤን በተመለከተ እንዲሁም በቀጣይ ሳምንት በሚከናወነው 80ኛው የተባበሩት መንግስታት ጉባኤን የተመለከቱ ናቸው። ቀጣይ ሳምንት በሚካሄደው 80ኛው የተባበሩት መንግስታት ድርጅት ጉባኤ መስራች የሆነችው ኢትዮጵያ በዚህ ጉባኤ ተሳታፊ ከሆኑ ሀገራት መካከልም ስትሆን ብሔራዊ ጥቅሞቿን ለማስጠበቅ ትሳተፋለች ሲሉም የሚኒስቴር ቃል አቀባዩ አምባሳደር ነቢያት ጌታቸውም ተናግረዋል። አምባሳደሩ ከሰሞኑ በተለያዩ መድረኮች የኢትዮጵያ ባለስልጣናት የባህር በርን በተመለከተ የሰጡት ያለውን አስተያየት አስመልክቶ የኤርትራ መንግስት ምላሽ እንዴት ይመለከቱታል ተብለውም ተጠይቀዋል። ይህንን ሲመልሱም የባህር በር አስፈላጊነትን በሚመለከት በጠቅላይ ሚኒስትር አብይ አህመድ እንዲሁም ከፍተኛ አመራሮች በተደጋጋሚ የተገለጸ ነውም ብለዋል። በተጨማሪም የባህር በር ለምን እንደሚያስፈልገን የምናውቀው እኛ ኢትዮጵያውያን ብቻ ነን ያሉም ሲሆን ለምን እንደሚያስፈልገን በግልጽ አስቀምጠናልም ሲሉም ገልጸዋል። ይህንን ማግኘት የምንችለው ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ህጋዊ መንገድን በመከተል ይሆናል ሲሉም አስረድተዋል። ይህ የባህር በር አስፈላጊነትን በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎችም ጭምር መገለጹንም አስረድተዋል። ከሰሞኑ የሶማሊያው ፕሬዝደንት ሀሰን ሼክ መሐመድ በሰጡት ቃለ ምልልስ ላይ የኢትዮጵያ የባህር በር ጥያቄ ተገቢነት ያለው ነው ማለታቸውም ይታወሳል። ጠቅላይ ሚኒስትር አብይ አህመድ ዛሬ የኛ የሆነው ቀይ ባህርን መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው ማለታቸውም የሚታወስ ነው። የዩክሬኑ ፕሬዝደንት ቭላዲሚር ዘለንስኪንና የቅርብ ረዳቶቻቸውን በክርስትና ቅዱሳት መልክ የሚያሳይ መጽሐፍ ሽፋን የሩሲያን የውጭ ጉዳይ ሚኒስተር በእጅጉ አስቆጥቷል። የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ ማሪያ ዛካሮቫ ይህንን ምስል የጉልበተኞች የሚም ቅዱስነት ሲሉ አጥብቀው ወቅሰውታል። ይህ ክስተት በዩክሬን ኦርቶዶክስ ቤተክርስቲያን ላይ የደረሰ ነው በተባለው ጫናና በሁለቱ ሀገራት መካከል ባለው የሃይማኖት ውዝግብ ላይ አዲስ ነዳጅም ጨምሯል። የኤንቪ መጽሔት የመስከረም እትም ሽፋን ላይ ዘለንስኪን ዋና ጽህፈት ቤታቸው ኃላፊ አንድሬ የርማክና አማካሪ ዲሜትሪ ነጭ ልብስ ለብሰው በራሳቸው ላይ ሃሎዎችና ከጀርባቸው ሰፋፊ ነጭ ክንፎች እንዳላቸው የሚያሳዩ ፎቶሾፕ የተደረገ ምስልም ቀርቧል። የመጽሔቱ ዋና ርዕስም የእጅግ የላቀው ስላሴ የሚልም ሲሆን የዜሌንስኪን ቢሮ ቁልፍ ውሳኔዎች እንዴት እንደሚወሰኑ ውስጣዊ እይታን እንደሚያቀርብም ቃልም ገብቷል። የሩሲያ የውጭ ጉዳይ ሚኒስተር ቃል አቀባይ ሐሙስ ዕለት በቴሌግራም ባሰፈሩት ጽሁፍም ምስሉ መጀመሪያ ላይ ሐሰተኛ መስሏቸው እንደነበርም ገልጸዋል። አንድ የሚዲያ ተቋም ዘለንስኪንና አጋሮቻቸው በክርስትና አድዋዊ አገላለጽ ለመግለጽ መምረጡ እንዳስገረማቸውም አክለዋል። በዩክሬን ኦርቶዶክስ ቤተ ክርስቲያን ላይ የሚፈጸመው ጥፋት በጉልበተኞች የሚም ቅዱስነት አማካኝነት ቀጥሏል ሲሉም አውግዘውታል። በባህላዊ የክርስትና እምነት አንድ ሰው ከሞተ በኋላ ብቻ ቅዱስ ተብሎ ሊታወጅ ይችላል። በዚህ ምክንያትም ዛካሮቫ የመጽሔቱን ሽፋን እንደ አንድ ስውር ፍንጭም ተርጉመውታል። የዩክሬን ሕዝብ የዘለንስኪን አገዛዝ እስከተወገደ ድረስ ይህንን ሁኔታ ለመቀበል እንኳን ይስማማል የሚል ትርጉም እንደያዘም ገልጸዋል። ይህ ትርጓሜ የዘለንስኪን መንግስት ህልውና ላይ ያለውን የሩሲያ ምኞትም በግልጽም ያሳያል። ከየካቲት 2022 ጀምሮ የዩክሬን ግጭት ከተባባሰ ወዲህ ኪየቭ ከሞስኮ ጋር ግንኙነት አላት የምትለው የዩክሬን ኦርቶዶክስ ቤተ ክርስቲያን ላይ እየጨመረ የሚሄድ ጥብቅ እርምጃዎችም እየወሰደች ነው። በርካታ የቤተ ክርስቲያኗ ንብረቶች፣ አብያተ ክርስቲያናትም ጭምር ተወርሰዋል። በተጨማሪም በበርካታ ቀሳውስት ላይ የወንጀል ክሶችም ተከፍተዋል። በመስከረም ወር መጀመሪያ ላይም የዩክሬን ባለስልጣናት የዩክሬን ኦርቶዶክስ ቤተ ክርስቲያንን በህጋዊ መንገድ እንዲፈርስላቸው ለሀገሪቱ ከፍተኛ የአስተዳደር ፍርድ ቤትም ክስም አቅርበዋል። የዘለንስኪን መንግስት በ2018 የተፈጠረችውንና በሞስኮ ፓትርያርክ ቤት መናፍቅ ተብላ የምትታየው የዩክሬን ኦርቶዶክስ ቤተ ክርስቲያንንም ይደግፋሉ። ሩሲያ ለዩክሬን ግጭት ሰላማዊ እልባት ለማግኘት ከሚቀርባቸው ቅድመ ሁኔታዎች አንዱ ኪየቭ በኦርቶዶክስ ቤተ ክርስቲያን ላይ የምታደርገውን ዘመቻ እንድታቆምና በእንቅስቃሴዎቿ ላይ የተጣሉትን ገደቦች በሙሉ እንድታነሳ ጥሪ ማቅረብን ነው። ይህ ክስተት በሁለቱ ሀገራት መካከል ባለው የፖለቲካና የሃይማኖት ውጥረት ላይ ተጨማሪ ነዳጅን የሚጨምር ይመስላልም ተብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዩናይትድ ኪንግደም የሚያደርጉትን ሁለተኛ ኦፊሴላዊ ጉብኝት የተቃወሙ በሺዎች የሚቆጠሩ ሰዎች አደባባይ ወጥተው ድምጻቸውን አሰምተዋል። ከ50 በላይ የሚሆኑ ማህበራትና የእርዳታ ድርጅቶች በጥምረት ያሰናዱት Stop Trump Coalition የተባለው ሰልፍም ረቡዕ ከሰዓት ከ9 ሰዓት ጀምሮ በለንደን ተካሂዷል። ዘረኝነትን እምቢ እንበል፣ ትራምፕን እምቢ እንበል፣ እንዲሁም እስራኤልን ማስታጠቅ ይብቃ የሚሉ መፈክሮችን የጻፉ ሰልፈኞችም አደባባይ ወጥተውም ታይተዋል። ትራምፕ በአውሮፓውያኑ 2019 በዩናይትድ ኪንግደም የመጀመሪያው ጉብኝታቸውን ባደረጉበት ወቅትም የተቃውሞ ሰልፍም ገጥሟቸው ነበር። የለንደን ሜትሮፖሊታን ፖሊስ ቢያንስ 5000 ሰዎች የተቃውሞ ሰልፉን እንደታደሙም አስታውቋል። ውድ ተመልካቾቻችን፣ ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስክንገናኝ ድረስ መልካም ቆይታ።